ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የሊቀ መላእክት የመጋቤ ብሉይ የቅዱስ ሚካኤል በረከትና ረድኤት ከሁላችን ጋር ይሁንልን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ በመንገድህ ይጠብቅህ ዘንድ ወዳዘጋጀውትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የተጻፈ ኃይለ ቃል ነው። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ይህንን የመጽሐፍ ቅዱስ ክፍል መነሻ በማድረግ እግዚአብሔር መንፈስ ቅዱስ በገለጠልን መጠን እንማማራለን። ከትምህርታችን በፊት እንኳን ለገናናው ለታላቁ መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል የመታሰቢያ ዕለት በሰላምና በጤና አደረሳችሁ አደረሰን። የሊቀ መላእክት የቅዱስ ሚካኤል ጥበቃው፣ ተራዳይነቱ፣ ምልጃው፣ ጸሎቱ ከሁላችን ጋር ይሁንልን። በመንገድህ ይጠብቅህ ዘንድ ወዳዘጋጀውትም ስፍራ ያገባህ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። ይህንን ቃል የተናገረው የሰራዊት ጌታ ልዑል አምላክ እግዚአብሔር ነው። ቃሉንም ደግሞ የተናገረው ለጊዜው ለሊቀ ነቢያት ለሙሴ የተናገረው ኃይለ ቃል ነው። ይህንን ርዕስ የመረጥንበት ዋናው ምክንያት በዛሬው ዕለት የታላቁን የገናናውን የመላእክት ሁሉ አለቃ የሆነውን የቅዱስ ሚካኤልን ዓመታዊ በዓል የምናከብርበት መታሰቢያውን የምናደርግበት ታላቅ ቀን ነው። ለምንድን ነው ኅዳር 12 ቀን የሊቀ መላእክት የቅዱስ ሚካኤልን መታሰቢያ የምናደርገው? በዓሉን ለምንድን ነው የምናከብረው የሚል ጥያቄ ላላቸው ሰዎች ይህን አሁን የጠቀስነውን የመጽሐፍ ቅዱስ ክፍል መሰረት አድርገን የቅዱስ ሚካኤልን ዓመታዊ የመታሰቢያ በዓል እናከብራለን። በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሚካኤል ታቦት ባለበት ሁሉ ይሄ በዓል ይከበራል። የበዓሉን ታሪክ ለማየት በኦሪት ዘጸአት ከምዕራፍ 1 እስከ ምዕራፍ 15 ድረስ ያለውን የመጽሐፍ ቅዱስ ክፍል ማየት ይኖርብናል። ኦሪት ዘጸአት ከምዕራፍ 1 እስከ ምዕራፍ 15 ድረስ ያለው ታሪክ የሚተረክበት ቀን ነው። ያንን ሁሉ ለመተረክ ጊዜ ስለማይኖረን ለምንድን ነው በዓሉን የምናከብረው የሚለውን ስንመለከት ቅዱስ ሚካኤል ከእግዚአብሔር በተሰጠው ትእዛዝና ስልጣን የእግዚአብሔር ሕዝብ የሆኑትን ሕዝበ እስራኤልን ከግብፅ ባርነት እየመራ ወደ ምድረ ርስት ከነዓን ያስገባበት፣ ከግብፅ ባርነት እግዚአብሔር ሕዝቡን ነፃ ሲያወጣ ቅዱስ ሚካኤልን ታዳጊ፣ መሪ፣ ጠባቂ አድርጎ የሰጠበትን በዓል ነው የምናከብረው። ታሪኩ እንዲህ ነው። የእስራኤል ልጆች በአንድም በሌላም መንገድ ከርስታቸው ወደ ግብፅ ወጥተዋል። መጀመሪያ ወንድሞቹ በቅናት ተነስተው የሸጡት ዮሴፍ ወደ ግብፅ ወርዷል። ዮሴፍን ወንድሞቹ በእኛ ላይ ይከብርብናል፣ በእኛ ላይ ይነግስብናል፣ እኛ የእሱ ተገዢዎች እንሆናለን በሚል በክፋትና በቅናት በወንድማቸው ላይ ተነስተው ሸጠውታል። ዮሴፍም ወደ ግብፅ ወርዷል። በኋላ ደግሞ በምግብ እጦት ምክንያት በእስራኤል ሀገር ድርቅ ስለገባ፣ ረሃብ ስለሆነ፣ የሚበላ ስለሌለ የዮሴፍ ወንድሞች የያዕቆብ ልጆች እንጀራ ፍለጋ ርስታቸውን ሀገራቸውን ትተው ወደ ግብፅ ወርደዋል። ዛሬም የእግዚአብሔር ልጆች በአንድም በሌላም መንገድ በርካታ ኢትዮጵያውያን ርስታችንን ሀገራችንን ትተን ከሀገራችን ወጥተን በሰው ሀገር እንኖራለን። እስራኤል በሁለት ምክንያት ወደ ግብፅ ወርደዋል ብለናል። መጀመሪያ ዮሴፍ ወንድሞቹ ሸጠውት ወደ ግብፅ ወርዷል። ዛሬም በወንድሞቻቸው በወገኖቻቸው እየተሸጡ ከርስታቸው የሚወጡ በርካታ ሰዎች አሉ። በማደጎ ስም እየተሸጡ ስራ ታገኛላችሁ በሚል ድለላ እየተሸጡ ከርስታቸው ወጥተው ባህር ያሰጠማቸው፣ አሸዋ ውስጥ ተቀብረው የቀሩ፣ የሌላ ሀገር ድንበር ጠባቂ የገደላቸው፣ አውሬዎች የበሏቸው ብዙ ከሀገራቸው ተሽጠው የወጡ ወገኖች አሉን። እንደዛ ሁሉ እንጀራ ፈልገው ወደ ግብፅ ወርደዋል ብለናል። ዛሬም እንጀራ በመፈለግ ከቅድስቲቱ ሀገር ከኢትዮጵያ በእንጀራ ምክንያት ብዙ ሰው ተሰዶ ከሀገር ወጥቷል። እስራኤል በዚህ ምክንያት ወደ ግብፅ ወርደዋል። በግብፅ ሀገር ሲኖሩ የሸጡት የጠሉት ወንድማቸው እግዚአብሔር አክብሮት የክብር ስፍራ ሰጥቶት ስለነበር፣ በንጉሥ ፊት ባለሟል ስለነበረ፣ የክብር ስፍራ ስለነበረው ተቀብሎ በክብር አኖራቸው። የሸጡት ወንድማቸው መጠጊያ ሆናቸው። የጠሉት ወንድማቸው መጠጊያ ሆናቸው። በግብፅ ሀገር በዮሴፍ ምክንያት ተከብረው ኑሮ ጀምረዋል። ነገር ግን እስራኤል በግብፅ ለረጅም ዘመን በምቾት ይኖሩ እንጂ ያ የምቾት ነገር ሀገራቸውን አስረስቷቸው ነበር። ብዙ ጊዜ እስራኤል ወደ ግብፅ የወረዱበት ታሪክ ሲነገረን ለ430 ዓመት በመከራ ኖሩ የሚለው ነው እየጎላ የሚነገረው። እስራኤል 430 ዘመን ሙሉ በመከራ አልኖሩም። አብዛኛውን ዘመን በምቾት ኖረዋል። የዮሴፍን ውለታ የሚያስታውሱ፣ የዮሴፍን ውለታ የሚያውቁ መሪዎች ፈርዖኖች በነገሱ ቁጥር እስራኤላውያን ተከብረው በምቾት ነበር የሚኖሩት፣ በዮሴፍ ምክንያት ማለት ነው። ያ በባዕድ ሀገር የነበረ የምቾት ኑሮ ሀገራቸውን አስረሳቸው፣ ርስታቸውን አስረሳቸው። ዛሬም ከሀገራችን የተሰደድን በሰው ሀገር የምንኖር አለን። ከሀገሩ ተሰዶ በሰው ሀገር የሚኖር ሁሉ የተመቸው እንዳልሆነ እናውቃለን። ተሰደውም በመከራ የሚኖሩ፣ በየእስር ቤቱ በኑሮ በበሽታ በብዙ ነገር የሚጉላሉ በሰው ሀገር የሚኖሩ ወገኖች አሉ። ግን ተመችቶን የምንኖር ካለን በሰው ሀገር ተመችቶኛል ብለን ርስታችንን ሀገራችንን እንዳንረሳ። የባዕድ ሀገር ምቾት ሀገራችንን ሊያስረሳን አይገባም። እስራኤል ሀገራቸውን ረሱ። በኋላ ግን በኦሪት ዘጸአት ምዕራፍ 1 ቁጥር 8 ላይ እንደተጻፈ ዮሴፍን የማያውቅ ፈርዖን ተነሳ ነው የሚለው። የዮሴፍን ውለታ የማያውቅ ፈርዖን ተነስቶ በእስራኤላውያን ላይ ቀንበር አከበደባቸው። በመከራ ባሪያዎች እንዲሆኑ፣ በመከራ እየተገዙ እንዲኖሩ አደረገ። እስራኤል የዮሴፍን ውለታ የማያውቅ ፈርዖን በመነሳቱ ምክንያት በግብፅ ሀገር መከራ እየተቀበሉ ኖሩ። በደማቸው ጭቃ መርገጥ፣ ጡብ መስራት ጀመሩ። ራምሴና ጋምሴ የሚባሉ ፒራሚዶችን በደማቸው ገነቡ። ቁጥራቸው እየበዛ ስለሄደ ፈርዖን የእስራኤልን ቁጥር ለመቀነስ አዋጅ አወጣ። እስራኤላውያን ሲወልዱ ወንድ ወንዱ ይገደል፣ ሴቶቹ ደግሞ ይደጉ፣ ባሪያዎች ሆነው ያገለግሉናል ብሎ ፈርዖን የእግዚአብሔርን ሕዝብ ወንድ ወንዱን እየመረጠ መግደል ቁጥራቸውን ለመቀነስ ይሄንን አወጣ። መጽሐፍ ግን ምን ይላል? እሱ ጠላት ሆኖ በተነሳባቸው ወንድ ወንዱን እየመረጠ በሚያስገድልበት ዘመን እግዚአብሔር የእስራኤልን ቁጥር አበዛ ይላል። የእስራኤልን ቁጥር አበዛ፣ መከራቸው በረታ። ቁጥራቸው ቢበዛም መከራቸው በዛ። እግዚአብሔር የነ ራሔልን እንባ ሰምቶ የእስራኤላውያንን ግፍና መከራ ተመልክቶ በልጆቻቸው ደም ጭቃ ሲረግጡ መከራ ሲቀበሉ ያየ እግዚአብሔር ሕዝቡን ከመከራ ነፃ ሊያወጣ ወደደ። የእግዚአብሔር ልጆች ዛሬም ኢትዮጵያውያን በብዙ መከራ ውስጥ ነው ያለነው። በብዙ ፈተና ውስጥ ነው ያለነው። የውጭ ጠላት በቀጥታም ይሁን በተዘዋዋሪ ኢትዮጵያን ሊያጠፋ የተነሳበት፣ በውስጥ ያሉ ልጆቿ ደግሞ ክደዋት ኢትዮጵያንና ኢትዮጵያውያንን ለማጥፋት የተነሱበት የመከራ ዘመን ላይ ነው ያለነው። እስራኤላውያን በልጆቻቸው ደም ጭቃ ረግጠዋል። ዛሬም ኢትዮጵያ የልጆቿ ደም በየሜዳው፣ በየጦር ሜዳው፣ በየስፍራው በግፍ እየፈሰሰ ነው። ብዙዎች በመከራ ነው ያሉት። ከሚኖሩበት ቀያቸው ተፈናቅለው የሚበሉት የሚጠጡት አጥተው የተሰደዱ፣ በሀገራቸው ስደተኛ የሆኑ፣ በሀገራቸው ውስጥ የተፈናቀሉ፣ በሀገራቸው ውስጥ የተቸገሩ ብዙዎች አሉ። የእስራኤልን መከራ እግዚአብሔር አየ። ዛሬም የኢትዮጵያን መከራ እግዚአብሔር ይመልከትልን። በሐዘን ላሉት፣ በስደት ላሉት፣ በመፈናቀል ላሉት፣ በግፍ በጭካኔ በወገኖቻቸው ለሚገደሉት፣ መከራ ለሚቀበሉት የእስራኤልን መከራ ያየ እግዚአብሔር የእነሱንም መከራ ተመልክቶ ኢትዮጵያን እና ሕዝቧን እግዚአብሔር ከችግር ነፃ ያውጣልን። የሕዝቡን መከራ አየ እግዚአብሔር። አንዲት እስራኤላዊት ሴት ምጥ መጥቶባት የግብፅ ወታደሮችና አዋላጆች በሌሉበት ወለደች። የወለደችው ወንድ ነው። ወንድ ወንዱ ደግሞ ይገደላል። ይሄ ልጄ እንዳይሞትብኝ ብላ ራሷን አዋልዳ ለ3 ወር ያህል ሸሸገችው፣ ደበቀችው። ከ3 ወር በኋላ ማልቀስ ድምፁ መሰማት ሲጀምር መጥተው የሚያለቅሰውን ሕፃን አይተው ወንድ መሆኑን ተመልክተው ከሚገሉብኝ እኔ ሳላየው ይሙት ብላ የምትወደው ልጇን በደንገል ሳጥን አርጋ ጣለችው። እሷ የጣለችውን ሰው እግዚአብሔር በጥበብ ከባህር ላይ አንስቶ በቤተ መንግስት እንዲያድግ እናቱ ተከፍሏት ጡት እያጠባች እንድታሳድገው ካደረገ በኋላ የተጣለውን እግዚአብሔር ካነሳ በኋላ ለሕዝቡ መሪ አድርጎ አዘጋጀው። ዛሬም ለሕዝቡ ከወደቀበት የሚያነሳው ከገባበት ችግር ነፃ የሚያወጣው ያስፈልጋል። የእግዚአብሔር ልጆች፣ እግዚአብሔር የተጣለውን ሙሴን አንስቶ ሕዝቡን ከባርነት ቤት ነፃ ሊያወጣ ወደ ፈርዖን ሙሴንና አሮንን ልኳል። በፈርዖን በኩል እግዚአብሔር በግብፅ ላይ 9 ታላላቅ መቅሰፍት አወረደ። 10ኛ ሞተ በኩር አደረገ። ፈርዖን ግን ይህንን ሁሉ ተአምር አይቶ፣ ይህንን ሁሉ ምልክት አይቶ ሕዝቡን ለመልቀቅ መጀመሪያ ፈቃደኛ አልነበረም። እግዚአብሔር በሙሴ በኩል እንዲህ ብሎ ተናግሮት ነበር። በዓል ያደርግልኝ ዘንድ ሕዝቤን ልቀቅ ብሎት ነበር። እግዚአብሔር እንዲህ ይላል፣ ሕዝቤን ልቀቅ ብሎሃል ብሎ ሙሴ ቢያናግረውም እግዚአብሔርንም አላውቅም ሕዝቡንም አልለቅም ነው ያለው። ዛሬም በምድራችን ላይ ፈርዖኖች አሉ። ነፃነት የሚፈልገውን ሕዝብ ነፃነት ያሳጡ ፈርዖኖች፣ በቃ አታስፈልገንም በነፃነት እንኑር ሲሉ እንደ ፈርዖን ሕዝቡን ነፃነት ያሳጡ እግዚአብሔርን የማያውቁ ሕዝብንም አልለቅም ያሉ ፈርዖኖች በምድራችን ላይ ሞልተው ይኸው የንጹሐንን ደም በየጊዜው ያፈሳሉ። እግዚአብሔርንም አላውቅም ሕዝቡንም አልለቅም አለ ፈርዖን። እግዚአብሔር ካላወከኝማ እኔ ነኝ ብሎ በ10 መቅሰፍቶች እግዚአብሔር ማንነቱን አሳየው። በ10ኛ ሞተ በኩር ሕዝቡን ነፃ አወጣ እግዚአብሔር። ዛሬም በመከራ ያለውን፣ በችግር ያለውን፣ በፈተና ያለውን ሕዝብ እግዚአብሔር ነፃ ያውጣልን። ነፃ አወጣው እግዚአብሔር ሕዝቡን። ፈርዖን በግብፅ ላይ ሞተ በኩር ሲሆን ከቤተ መንግስቱ እስከ ደሃው ጎጆ የግብፃዊ ቤት በአስከሬን ሲሞላ አንደኛውን ቤት ሌላኛው ቤት ማጽናናት የማይችልበት ሁኔታ ሲደርስ ሕዝቡን ለቀቅ አልለቅም ያለ ፈርዖን ሕዝቡን ሲለቅ እግዚአብሔር ደግሞ በምድር መሪ አድርጎ ሙሴን ለእስራኤል እንደሾመ እንደሰጠው ሁሉ በሰማይ በደመና ደግሞ የሚመራ መሪ ሰጣቸው። ያ መሪ መጋቤ ብሉይ የተባለው ቅዱስ ሚካኤል ነው። ቅዱስ ሚካኤል የሕዝቡ መሪ ሆኖ እንደሚጓዝ እንደሚረዳቸው እግዚአብሔር በሙሴ በኩል ተናገረ። አሁን ወደ ርዕሳችን እንመጣለን። የዛን ጊዜ ነው ከባርነት ቤት ሲወጡ እግዚአብሔር ለሙሴ እንዲህ አለው፣ በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአኬን በፊት እሰዳለሁ ብሎ እግዚአብሔር ለእስራኤል በሙሴ በኩል የመንገዳቸው መሪና ጠባቂ አድርጎ ቅዱስ ሚካኤልን ሰጣቸው። አሁን እስራኤል ከ500,000 የሚበልጡ ከግብፅ ባርነት ነፃ ወጥተው የአባቶቻቸውን የአብርሃምን፣ የይስሐቅን፣ የያዕቆብን አገር ማርና ወተት የምታፈልቀዋን ምድር አወርሳችኋለሁ ብሎ እግዚአብሔር ቃል የገባላቸውን ርስት ለመውረስ ከባርነት ሀገር ነፃ ወጥተው ጉዞ ወደ ተስፋይቱ ምድር አደረጉ። በጉዞ ላይ ያሉ ቅዱስ ሚካኤል መሪ ሆናቸው። ነገር ግን ፈርዖን እግዚአብሔር ሕዝቡን ከእጁ ካወጣ በኋላ ከተማይቱን ሲመለከት ከተማው ጭር አለበት። ይህ ሕዝብ ነበረ ባሪያ ሆኖ የሚያገለግለን፣ አሁን ይህንን ሕዝብ ነፃ አውጥተነዋል። ማን ነው ባሪያ ሆኖ የሚያገለግለን? ስለዚህ ይህንን ሕዝብ እንደገና ሰራዊት አሰልፈን ባሪያ አድርገን እንገዛዋለን ብሎ ፈርዖን ሰራዊት አስከትቶ እግዚአብሔር ነፃ ያወጣውን ሕዝብ እንደገና ባሪያ ሊያደርግ ተከተለ። ዛሬም ታሪክ ራሱን እንዲሁ እየደገመ ነው ያለው። ትላንትና ፈርዖኖች ኢትዮጵያውያንን አስጨንቀው፣ ጨካኞች፣ እግዚአብሔርን የማይፈሩ ሰውን የማያፍሩ ሰዎች ምድሪቱን ሕዝቡን አስጨንቀው ይኖሩ ነበር። እግዚአብሔር ሕዝቡን ነፃ ወጣ። ነፃ ካወጣ በኋላ እንደገና ሰራዊት አሰልፈው ጦር አስከትተው ሕዝቡን በባርነት ቀንበር ለመያዝ ጥረት የሚያደርጉ አሉ። ይሄ በኦሪት ዘጸአት ምዕራፍ 3 ምዕራፍ 4 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል አንብቡ። እግዚአብሔር ነፃ ያወጣውን ሕዝብ እንደገና ባሪያ አድርጌ እገዛለሁ ብሎ ሰራዊቱን አስከትቶ በሰረገላ ሆኖ ፈርዖን ጉዞ ጀመረ። ነፃ ወደ ወጣው ሕዝብ። ሕዝቡ ከ500,000 ይበልጣል። ሕፃናት አሉ፣ አዛውንት አሉ፣ ነፍሰ ጡሮች አሉ። ሀብታቸውን እንስሶቹን ሁሉ እየነዱ ነው። ከዛ በኋላ እስራኤል ተጉዘው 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 ከኤርትራ ባህር ዳርቻ ደረሱ። ወደ ኋላ ዞር ሲሉ ፈርዖን ሰራዊት አስከትቶ እየመጣ ነው። አስተውሉ። ይህንን ቃል የምትሰሙ በተለይ አሁን ሀገራችን ኢትዮጵያ ባለችበት ጉዳይ የምትጨነቁ ይህንን ቃል አስተውሉ። አሁን እስራኤላውያን ወደ ርስታቸው ለመሄድ ሲጓዙ ከፊት የኤርትራ ባህር ሞልቶ ያነገንጋል፣ መሻገሪያ የለም። ከኋላ ደግሞ ፈርዖን ጦሩን ሰብቆ ሰራዊቱን አስከትቶ መጣ። ወደ ቀኝ እንሄዳለን ሲሉ ተራራ ነው፣ ወደ ግራ እንሄዳለን ሲሉ ሸለቆ ነው። ወደፊትም ማለፊያ የለም፣ ከኋላም ጠላት እየመጣ ነው። ግራ ቀኙ ተዘግቷል። የዚህን ጊዜ እስራኤል ተጨነቁ። ዛሬም በኃያላኑ ምክንያት በውስጥ ባሉ ኢትዮጵያን በሚጠሉ ልጆቿ በሚደርስባት ምክንያት ዛሬ በብዙ ነገር ኢትዮጵያውያን ተጨንቀናል፣ ግራ ገብቶናል። ግን አንድ ነገር ልንገራችሁ፣ እስራኤል ያኔም እንዲህ ነው የተጨነቁት። ከፊት ባህሩ ሞልቷል፣ ከኋላ ጠላት መጥቷል፣ በግራ በቀኝ መሻገሪያ ማለፊያ የለም። የዚህን ጊዜ እስራኤል ጮሁ፣ አማረሩ፣ ሙሴ ላይ ጮሁበት። እንዲህ አሉ፣ ከግብፅ ያወጣህን መቃብራችን በውሃ ዳር ሆኖ እንዲቀር ነው? ለዚህ ነው ያወጣን? ምን አለ ግብፅ ውስጥ ሆነን ፈርዖን እየገዛን ብንኖር አይሻልም ብለው ባርነት ናፈቁ። ዛሬም ባርነት የምንናፍቅ ሰዎች አለን። የእግዚአብሔር ልጆች ከሺህ ዓመት ባርነት የአንድ ቀን ነፃነት ይሻላል። ባሪያ እንሁን ብለው ሙሴ ላይ ጮሁ። የዚህን ጊዜ ሙሴ እንዲህ አላቸው። ኦሪት ዘጸአት ምዕራፍ 14 ቁጥር 14 ላይ እንደተጻፈ ዝም በሉና የእግዚአብሔርን ማዳን እዩ አላቸው። ዝም በሉ ሲል አታጉረምርሙ ማለት ነው። አትጠራጠሩ ማለት ነው። እንደ ሸምበቆ አትወዛወዙ ማለት ነው። ዝም በሉና ሲል በጽናት ቁሙ ማለት ነው። ለዚህ ነው ነቢየ እግዚአብሔር ኤርምያስ በሰቆቃ ኤርምያስ ምዕራፍ 3 ቁጥር 26 ላይ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። ዛሬም ተስፋ መቁረጥ አይገባም። በሀገራችን በሚሆነው፣ በሕዝባችን ላይ ጠላት በሚያደርሰው በመጣብን ፈተና በጽናት በእምነት ልንቆም ይገባል። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ተስፋ ሳንቆርጥ ተስፋ እናድርግ፣ እግዚአብሔር ያድናል። ለስም አጠራሩ ክብር ምስጋና ይግባው። ዝም በሉና የእግዚአብሔርን ማዳን እዩ አለና ዛሬ የምታዩአቸውን ጠላቶቻችሁን ለዘላለም አታዩአቸውም አለ ሙሴ። ይህንን አለ። ዛሬ የምታዩአቸው ለዘላለም አታዩአቸውም አለ። እግዚአብሔር ልጆች ቅዱስ ዳዊት እንዳለው አጥ እንደ ሊባኖስ ዝግባ ከፍ ከፍ ብሎ አየሁት፣ ብመለስ ግን አጣሁት፣ ስፍራውን ፈለግኩ፣ የት እንደሆነ እንኳን አላወቅኩም፣ አላገኘውም ነው ያለው። ዛሬም ኃጢአተኞች ገዝፈው ራሳቸውን ትልቅ አስመስለው አስጨንቀውን ሊሆን ይችላል።
ግን እግዚአብሔር ከዚህም ሁሉ ነፃ የሚያወጣ አምላክ ነው። ዝም በሉና የእግዚአብሔርን ማዳን እዩ። ዛሬ የምታዩቸውን ጠላቶቻችሁ ለዘላለም አታዩዋቸውም አለ ሙሴ። የዚህን ጊዜ ፈርዖን ወደ ሕዝቡ እየመጣ ነበር። ያ መሪ ተደርጎ የተሰጠ ቅዱስ ሚካኤል በእስራኤላውያንና በግብፃውያን መካከል ቆመ ነው የሚለው። በእስራኤላውያንና በግብፃውያን መካከል ቆመ። ኦሪት ዘጸአት ምዕራፍ 14 ቁጥር 19ን ተመልከቱ። ኦሪት ዘጸአት ምዕራፍ 14 ቁጥር 19 ላይ በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ ይላል። ስንጀምር በመንገዴ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መልአኬን በፊት እሰዳለሁ። ከፊት ይመራ ነበር ሕዝቡን፣ ሰራዊቱን ቅዱስ ሚካኤል ይመራ ነበር። አሁን ግን የኤርትራ ባህር ጋር ሲደርሱ ያ ሰራዊቱን ሕዝቡን ከፊት ይመራ የነበረ መልአክ ቅዱስ ሚካኤል ወደኋላ ሆነ ይላል። ለምንድን ነው ወደኋላ የሆነው? ከኋላ ጠላት እየመጣ ነው። ወደኋላ ሆነ። ከዛ በእስራኤላውያንና በግብፃውያን መካከል ብርሃንና ጨለማን አደረገ ይላል። ግብፃውያንን ጨለማ ዋጣቸው። እስራኤላውያን በብርሃን ተጥለቀለቁ። የፈርዖን ሰራዊት ሰረገሎቹ፣ ፈረሶቹ እንዳያልፉ ቅጥሩን በእሳት አጠረው ቅዱስ ሚካኤል። ፈረሶቹ ወደፊት እንዳይሄዱ ነበልባል እሳት አለ። እንደገና ጨለማ ውስጥ ይደናበራሉ። እስራኤል ላይ ደግሞ ብርሃን ወጣ። እግዚአብሔርም ሙሴን እንዲህ አለው፣ ለምን ትጮህብኛለህ አለው። ለምን ታማረኛለህ? ለምን ትጮህብኛለህ? እጅህን አንሳና በያዝከው በትር ባህሩን ምታ አለው። እጁን አነሳና ባህሩን በያዘው በትር መታው። እግዚአብሔር የምስራቅን ነፋስ አዘዘ። ውሃው እንደ ግድግዳ ቆመ፣ በመሃሉ መንገድ ሆነ። እስራኤል ወደ ማዶ ተሻገሩ። የመጨረሻው የእስራኤል ብላቴና ውሃውን ለቆ ወጣ። የመጨረሻው የግብፅ ወታደር ደግሞ ወደ ባህሩ መካከል ያንን መንገድ ተከትሎ ሲገባ እግዚአብሔር የምስራቅን ነፋስ አዘዘና እንደ ግድግዳ የቆመውን ውሃ በፈርዖንና በሰራዊቱ ላይ ከደነባቸው። ፈረሰኛውም ፈረሱም በባህር ሰጠሙ። እስራኤል በማዶ ሆነው ድል ለሰጣቸው ለእግዚአብሔር የድል አድራጊዎችን መዝሙር ዘመሩ። የሙሴ እህት ማርያም ከበሮ ይዛ እስራኤል ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ እያሉ ምስጋና አቀረቡ። በኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እንደተጻፈው እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው እያሉ ለእግዚአብሔር ምስጋና አቀረቡ። ቅዱስ ሚካኤል ረዳቸው። ባህሩን ከፍሎ እግዚአብሔር በመልአኩ መሪነት አሻገራቸው። ዛሬም ኢትዮጵያውያን ከደረሰብን መከራ የተነሳ ምንሻገር የማይመስለን ሰዎች አለን። ተመልከቱ፣ እስራኤል ከፊት ባህር ነበር፣ ከኋላ ጠላት ነበር፣ በግራና በቀኝ ማለፊያ አልነበረም። መንገዳቸው ሁሉ በፈተና የታጠረ ነበር። በፈተና ውስጥ ስንሆን መሻገሪያ ያለ መስሎ አይታየንም። ግን እግዚአብሔር በአውሎና በወጀብ መካከል መንገድ አለው። በአውሎ በወጀብ መካከል መንገድ አለው። እመኑኝ፣ ታልፈዋለች ኢትዮጵያ ይሄንን መከራ። ወደኋላ ያለፈችባቸውን የመከራ ዘመኖች አልተርክላቸውም። ብዙ የፈተና ዘመኖች አልፋ ነው ከኛ ዘመን የደረሰችው። ዛሬ ምናልባት መስዋዕትነት የሚከፍሉ፣ በመከራ ውስጥ የሚያልፉ፣ በግፍ የሚገደሉ፣ በግፍ መከራ የሚቀበሉ ይኖሩ ይሆናል። ግን እግዚአብሔር ሕዝቡን ባህር ከፍሎ እንዳሻገረ ዛሬም ከገባንበት መከራ ነፃ ሊያወጣን ሊያሻግረን ይችላል እግዚአብሔር። ይሄንን ማመን አለብን። እግዚአብሔር ሊያሳልፈን ሊያሻግረን ይችላል። ንሴብሖ ለእግዚአብሔር ብለው እግዚአብሔር ካሻገራቸው በኋላ የድል መዝሙር ዘመሩ። እኛም መለያየቱን፣ ጥላቻውን፣ ዘረኝነቱን፣ ክፋቱን፣ ቂሙን፣ በቀሉን፣ ጦርነቱን፣ መፈናቀሉን፣ ስደቱን ተሻግረን የምናልፍበትና የእረፍት የጸጥታ ዘመን የምንደርስበት ቀን ይመጣል። ያ ቀን እስኪደርስ ግን ያለፋል፣ ያለፋል። እየለፋን በጸሎት እየተጋን እግዚአብሔር እንዲረዳን እየጠየቅነው የመከራን ዘመን ለማለፍ መዘጋጀት ይኖርብናል። እናልፈዋለን፣ ያሻግረናል። ስለዚህ በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ መልአኬን እልካለሁ፣ በፊት እልካለሁ እንዳለ እግዚአብሔር ቅዱስ ሚካኤልን መሪ አድርጎ ሰጣቸው። ቅዱስ ሚካኤል ከግብፅ ጀምሮ ምድረ ርስት ከነዓን እስከሚገቡ ድረስ ሕዝበ እስራኤልን ይጠብቃቸው ይመራቸው ነበር። የቃዴስ በርኔ በረሃው እንዳያቃጥላቸው በሰባት ደመና እየጋረደ እየከለለ፣ ማታ ደግሞ በጨለማው እንዳይደናቀፉ፣ ጉድጓድ እንዳይገቡ፣ ጨለማው እንዳስቸግራቸው፣ ለጉዟቸው እንቅፋት እንዳይሆን የብርሃን አምድ እየተከለ፣ መናን እያወረደ፣ ከአለት ላይ ውሃ እንዲፈልቅላቸው እያደረገ ሕዝቡን ይመራቸው ነበር ምድረ ርስት ከነዓን እስከሚገቡ ድረስ። እስቲ የቅዱስ ሚካኤልን ረዳትነት ታዳጊነት እዚህ ጋር ግን እግዚአብሔር ለእስራኤል ያደረገላቸውን ለእኛ ከተደረገልን ጋር እናነጻጽር።